እናትም እናት ከፍጡር ወገን የመጨረሻዋ ታላቅ እናት እግዝእትነ ማርያም ናት። ለምንድን ነው ከእናቶች ሁሉ የምትበልጥ እናት ብለን የምንል ቢሉ፣ አንደኛ የእናቶች ሁሉ እናት ስለሆነች። ደህና ዋላችሁ? እንዴት ዋላችሁ? ሁላችን የእግዚአብሔር ልጆች ነን አይደለም? የሥላሴ ልጆች የተወለድነ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ነው አይደለም? የተጠመቅንበት ማየገቦ የተገኘ ከጌታ ጎን ነው አይደለም? ያ ማየገቦ መለኮት ማይ ደም መለኮት በራሱ ያወጣል አለው። ያ ደም ማይ የፈሰሰው ክርስቶስ የተዋሃደው እግዚአብሔር የተዋሃደው ስጋ ከማን የተወሰደ ነው? ከማን የነሳው ነው? አሁን ልብ በሉ። እግዝእትነ ማርያም ጌታን ወለደች። ጌታ ማየገቦን አስገኘ። እኛ ከማየገቦ ተወለድን። እንደውም እናት ሳይሆን እንደ አያትም ይመስላል አይደል? ግን እንዲህ አይባልም። እናት ነው የምትባል። እግዝእትነ ማርያም የፍጥረቱ ሁሉ እናት ትባላለች። እንደገና ደግሞ የእናቶችም እናት ትባላለች። ለምን ቢባል ድሮ ድሮ አስታማሚ ምንድን ነው የሚባል አዋላጅ የሚባሉ እናቶች ብዙ አይገኙም። ዛሬ ሁሉም የሚወልድ የት ነው? ክሊኒክ ክሊኒክ በሉ እንጂ በሉ እንጂ ሆስፒታል በሉ ወይም አስበዳሪ እንደሚሉት ማለት ነው። እንዴት ዋላችሁ? እንዴት ዋላችሁ? ዛሬ ሆዱ ሳይነካም ስንት ሴት ይወልዳል። አርማጭሆ በምሰራበት ጊዜ አንድ ሰው መጣና አንዲት ድሃ አለች። ያቺ ድሃ አንድ ታዳጊ ልጅ አላት፣ አንድ ደግሞ ጽንሳለች። ሰው የላትም፣ ትበላ የላት፣ ትጠጣ የላት፣ ምን የላት የሚያግዝ እና ምጥ መጣ። ክሊኒክ ማን ይውሰዳት? ወይ መጥቶ ማን ያዋልዳት? ልጇን ኧረ እባክህ ሰው ጥራልኝ አለችው። የሚገርማችሁ ነገር ሄዶ ዞሮ ዞሮ ማንንም አላገኘም። ግን ሲመለስ ምንድን ነው የጠበቀው? ሕፃኑን አቅፋ እያጠባቸው ብቻዋን ወልዳ አትባ ሁሉ ነገር ጨርሳ ማለት ነው። የወለደች ዝም ብላ እንዳይመስላችሁ። የእመቤታችን ስራ በዓይን ስለማይታይ እንኳን ክርስቲያኑ እስላሙ ዛሬ ነው ያድርገውና ምጥ ሲመጣበት መሬም መሬም አይደለም። አዎ ማርያም ማርያም። ለምን? የእናቶች እናት እሷ ናት። ልጅ መከራ ሲደርስበት እናቱን ነው የሚፈልግ አይደለም? እናቶች እሳ እናታቸውን ነው የሚፈልጉ። እሷማ እናት አዎ የእናቶች እናት እግዝእትነ ማርያም ናት። እናት ያሰኛት አንዱ ቅሉ ይሄ ነው። ሁለተኛው እሳትሉኝ እንደሆነ ፍጥረቱን ሁሉ በመሃል እጅ የያዘውን እግዚአብሔር ወልድን ወልዳ እናቱ ሆናለች። የእሱ እናት መሆኗ የፍጥረት ሁሉ የሰው ልጅ ሁሉ እናት ያሰኛታል። ደህና ዋላችሁ። እንግዲህ አስቡት፣ ቅዱስ ኤፍሬም ሶርያዊ ይላል ድንግል ወለደቱ ለገባሪሃ። ድንግል ማንን ወለደች? ተናገሩ። ፈጣሪዋን ወለደች። ይሄ ግሩም ነው። የእግዚአብሔር እናት እና ታኦዶኮስ ማለት የእግዚአብሔር እናት፣ የአምላክ እናት፣ የመድኃኔ ዓለም የክርስቶስ የወልደ እግዚአብሔር እናት ማለት ነው። የእርሱ እናት ስለሆነች ከዚህ በላይ ምን እናትነት አለ? ምን ይላል ሰዓሊ ለነ ቅድስት ሲተረጎም ምንድን ነው የሚለው? ደህና ዋላችሁ። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት ልዩ ሲል ነው አለ። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ በኋላ ተፈቶ አለባቸው። ንጽሕት አለ የሰው ልጅ ወንዱም ሴቱ ቢነጻ ቢነጻ ከነቢብና ከገቢር ነው፣ ከሐልዮ ንጹሕ የለም ከእመቤታችን በቀር። ለመላእክት ተክህሎሙ ድንጋሌ ሕሊና እንደሚል ተአምረ ማርያም የአእምሮ የልቡና ድንጋሌ ለመላእክት እንኳን አልተቻለም ብሏል፣ እንኳን ለሰው ልጅ። ሶስተኛው ምን አለ? ልዩ አለ አይደለም? እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ስለያዘቻል። አራተኛው ወላዲተ አምላክን ቅድስት አለ ክብርት ሲል ነው። ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን፣ ነገስታትን፣ መኳንንትን ወለዱ ብለን ነው። እርሷን ግን ማንን ወለደች ብለን ነው? አምላክን፣ ወላዲተ አምላክ ብለን የአምላክ እናት በሉ እስቲ። ኧረ በሞቴ የእግዚአብሔር እናት። በቃ ይሄ እኮ ነው ሰው እናታችን ጽዮን ማለት እኮ ነው እናት። ሶስተኛ እናት ያሰኛት ነገር ምንድን ነው ትለኝ እንደሆነ ጌታ በተሰቀለ ጊዜ በቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጌታ በዚያ ሕማም ሆኖ ዘንበል ቢል በስተቀኙ እመቤታችን በስተግራው ዮሐንስ ፍቁረ እግዚእን አየው። ምን አለው? ነዋ ወልድኪ፣ እነሆ ምንሽ አለ ልጅሽ፣ ወነያ እምከ፣ እነኋት ምን አለ እናት። አዎ መናፍቃን እመቤታችንን ከትምህርት ያራቁ መስሏቸው ሲሰብኩ ምን አሉ? ወደ ቀራንዮ ተመልከቱ ሁሉን ተውና አሉ አይደል? ድሮ እንደዚህ ነበረ ስብከታቸው ይናፍቃል። ይህን ስሰማ ደስ አለኝ። አሁን ገና ጥሩ ስብከት አመጣችሁ። ደህና ዋላችሁ። ለመጀመሪያው ጊዜ ጴንጤ እችን ጥሩ ስብከቱ አልኩኝ። እነሱ አባባላቸው ቀራንዮን ብቻ ማለት ሎቱ ስብሐት ኢየሱስን ብቻ ለማለት ነው። የረሱት ነገር ቀራንዮ ላይ ከፍ ብለህ ስታየው ባለቤቱ ይታያል አይደል? መድኃኔዓለም። አዎ። ከእሱ ጀርባ ግን ምን አለ? አዎ ጥሩ ነው። ወደ ቀራንዮ እይ ማለት ከክርስቶስ ቀጥሎ ወደ ማን እይ ነው? ወደ መስቀል። ከጌታ ወደ ቀኝ ብንመለከት ማን አለች? ወደ ቀራንዮ እይ ማለት ማንን እይ ማለት ነው? አዎ። በግራ ብትመለከት ማን አለ? ዮሐንስ የቅዱሳን ሁሉ ተወካይ ነው። ቀራንዮ ራሷ ተራራዋ ቤተክርስቲያን ምሳሌ ነው። ሁሉ ነገር አለ። ስጋው ደግሞ አለ። ሁሉም ነገር እኮ ቀራንዮ ላይ ነው ያለ። ምን ጎደለ? ደህና ዋላችሁ። ጥምቀቱ ያለ እዛ ማይገባው፣ ቁርባኑ ያለ እዚያ፣ ቤተክርስቲያን ያለች እዛ፣ እመቤታችን ቅዱሳን ያሉ እዛ፣ ቅዱሳት አንስት ሁሉ እዚያ ነው ያሉ። መስቀሉ ያለ እዚያ። ምን ጎደለ ቀራንዮ? አዎ እቺ ጥሩ ስብከት ናት። እቺ ጥሩ ስብከት ለክፋታቸው ነው እነሱ አባቶቻችን ሰነፍን በገዛ ጨገሩ እንዲሉ፣ ግን ያው እነሱ ለድንቁርና ያመጧትን ስብከት ይኸው እንደዚህ ተረጎምናት። ጥሩ ናት። እንዴት ዋላችሁ? ታዲያ እነኋት እናትህ ብሎ ሲለው ቅዱስ ዮሐንስ ወልደ ነጎድጓድ እመቤታችንን እናት እንድትሆነው ለመቀበል የ18 ሰዓት የመድኃኔ ዓለምን ግፍ እንባው አልቆ ደሙ እስኪፈስ ድረስ ካይኑ ሄዶ ነው ቀራንዮ ላይ ደርሶ እሱን ያገኘ ቢያገኘኝ የራሱ ጉዳይ ብሎ ጨክኖ ቀራንዮ ድረስ ደርሶ ነው እመቤታችን የተቀበለ። ታዲያ እመቤታችን ድንግል ማርያምን እናት የምንልበት ሶስተኛው ምክንያት እሱ ነው። አራተኛው ምክንያት እንዴት ዋላችሁ? አራተኛው ምክንያት ቅዱሳት መጻሕፍት በሙሉ በእናትነቷ ስለሚተባበሩ። ይሄው ቅዱስ ዳዊት ሰው ምን ይላል አለ? እናታችን ጽዮን ይላል አለ። አይ ኢየሩሳሌምን ነው እንዳይ ለጊዜው ኢየሩሳሌምን ቤተ መቅደስን ሊል ይችላል አይደል? ያማ በብሉይ ያሉት ሊሉ ይችላሉ። ዛሬ እኛ ኢየሩሳሌምን እናት እንላታለን፣ እመቤታችንን ነው እንላለን። ሰው ነው ያለ ሰው እናታችን ጽዮን ይላል አለ። አምስተኛው እና የመጨረሻው ምክንያት ግን ምንድን ነው ከተባለ እንዴት ዋላችሁ? እናት የምታደርገውን ነገር በሙሉ በተግባር ስላደረገችልን ነው። እናት ስራዋ አባቶች ምን ይላሉ? ልጅ ያጠፋል አይደል? ምን አላችሁ? እናት ምን ትለዋለች? ትቆነጥጠዋለች። አባት መጥቶ ዛሬ ምን ሲያደርገው አለ ሲላት፣ ኧረ ምንም ትላለች። ለምን? የእሱ በትር ከበድ ያለ